አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ጉንፋን ይዞኛል ማለት ነው። ይቅርታ ለድምፄ፣ ግን የመጣሁት ደስ በሚል ነገር ነው ማለት ነው። ማለት ለኢድ ወይም ደግሞ ኢድ አልፏል ብትሉኝ፣ ኢድ አድሃ አልፏል ብትሉም ሰዎች ሀጅ ሄደው ስለነበረ ሲመለሱ አሁን ሀዲያዬን ወይም ደግሞ ስጦታዬን ይዘውልኝ መጥተዋል ማለት ነው። ስለዚህ አብረን የምናይ ይሆናል። በነገራችን ላይ እኔ አይቼዋለሁ አላስችለኝ ብሎ ማለት ነው። እና አብረን እናያለን ኢንሻአላህ። ድምጤ ይሰማ አይመስለኝም። እስቲ ጠጋ ልበል ትንሽ ድምጤ እንዲሰማ እና ኢንሻአላህ ስጦታዬን አብረን እናያለን ማለት ነው። የመጀመሪያው ስጦታ ይሄ ነው። ይሄ ነው፣ በጣም ያምራል ማለት ነው። ይሄ ነው የመጀመሪያው ስጦታ። ወላሂ በጣም ውብ ነገር ነው፣ የሚያምር ነገር ነው ማለት ነው። ቀጣይ ደግሞ ይሄ የአንደኛው ልጅ ስጦታ ነው ማለት ነው። ይሄ የአንደኛው ልጅ ስጦታ ነው። እኔ ከፍቼ አይቼዋለሁ አላስችለኝ ብሎ የተሰጠሁት ግን መቼ ዕለት መሰላችሁ? እሑድ ዕለት ነው። ዛሬ ማክሰኞ ነው፣ ሮብ ሆኗል። እንግዲህ ዛሬ ሮብ ነው። ቪዲዮ እየቀረጽኩት ያለሁት ግን ማክሰኞ ነው። አዎ ማክሰኞ ነው ዛሬ ይመስለኛል። አዎ እና ስላመመኝ ነው የተውኩት ማለት ነው። በዛ ላይ ደግሞ ክላሴ አንድ ላይ ተዲያልበን ስለነበረ እንትን አላልኩም፣ ለመቀረጽ አልተመቸኝም ማለት ነው። ስለዚህ አሁን አሳያችኋለሁ ማለት ነው። ከዛ ቢስሚላህ ይሄ ሲዋክ ነው። ከዛ ደግሞ ይሄ ደግሞ ያው መስባህ ነው ማለት ነው። አላህን የማወሳበት ነገር ነው። ጀዛከላህ ኸይር። ከዛ ይሄ ደግሞ ካሜራ ነው ማለት ነው። ይሄ ካሜራ ነው። ከዛ እዚህ ደግሞ አለ ምንድን ነው? እስኪ ይከፈት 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 ይከፈት። በዚህ ነው መሰለኝ። ይህንን ይመስላል ማለት ነው። የልጅ ስጦታዬ የአንደኛይቱ ልጅ ስጦታ ይህን ይመስላል። አለቀ። የአንደኛይቱ ልጅ ስጦታ። ከዛ ደግሞ የአንደኛይቱ ልጅ ስጦታ ደግሞ የሌላኛዋም ደግሞ ካሜራ ይዛ መጣለች። እሷም የሁለቱም ካሜራ፣ ይኸው ሁለቱም ካሜራ ማለት ነው። ከዛ ደግሞ ቆንጅዬ ፌስታል ይዛልኝ መጥታለች ማለት ነው። ቆንጅዬ ፌስታል ነው ይሄው፣ ይህንን ይመስላል። ይህን ይመስላል። ቆንጆ ፌስታል ነው። ይህንን ይመስላል አንደኛው። ከዛ ሌላኛው ስጦታ ደግሞ ሌላኛዋ ልጅ ምንድን ነው ይሄ ደግሞ? ይሄ ካሴቱ ነው መሰለኝ ነው እንዴ? አዎ ካሴቱ ነው እንዴ? ቴፑ ኧረ ጉድ እኮ ነው። እንዴት እንዴ ብሎ ነው የሚወጣው? ጉድ እኮ ነው። ይኸው የዚህኛው ስጦታ አሁንም ሌላ ስጦታ አለ። አሁንም ይከፈት ይከፈት፣ እንደዚህ ነው መሰል ቅጣሙ። ይከፈት ይከፈት ይከፈት። ይሄ ምንድን ነው? Wow ጀነን። እርግጠኛ ነኝ ብር ነው ማለት ነው። አርቴ አይደለም ኤልባው ይሁን እኔ እንጃ። ሲካበድ የራሱ ማሻአላ። ጠገብ ነው ማለት ነው። የጆሮም የጣትም የአንገትም። እስቲ እኔ በነገራችን ላይ ጣቴ ወፍራም ነው አያስገባም። ኩልሃል ቆንጆዬ ነው። እኔ ጣቴ ወፍራም ነው። ምን አለ ጅስሜ እንደ ጣቴ ቢወፍር ሆ ምነው ሻ ጣቴ እንደ ጅስሜ አላልኩም። ምን አለ እንደ እጄ ጅስሜ ቢወፍር ነበር ነገሩ። ወይ ጉድ አማርኛ እኮ ይህንን ይመስላል። ያንኛይቱ ልጅ ስጦታ ደግሞ ማለት ነው።
ግን ካሜራ ይዞ መጥቷል። የመከማያ ካሜራ ነው። ካሜራ ስላችሁ ለእኔ ቪዲዮ መቀረጫ እንዳይመስላችሁ። እኔ ቪዲዮ እንዲቀርጽ አይወድም። ይህን ይመስላል ስጦታቸው። ሌላ ምንድን ነው የተሰጠው? ሌላ ምን አለ? ሌላ ምንም የለም። በነገራችን ላይ ይቺ አንደኛይቱ ልጅ በጣም ቆንጅዬ ናት ማለት ነው። በጣም ቆንጅዬ ናት። በጣም ጥሩ ናት ማለት ሁሌም ይኸው ስትመጣ ስትመጣ ሽቶ ይዛ ትመጣለች። ሁሌም ማለት ነው። ሁሌም በመጣች ሰዓት ሽቶ ይዛ ትመጣለች። አሁን ደግሞ ይኸው እንደገና ደግሞ ስንመጣ ወደ ሀጅ ተመሄዷ በፊት እኔ ቤት ስለነበር የምሆነው ይዛልኝ ያልመጣችው ነገር የላትም ማለት ነው። እነ ቺፕስ እነ ብቻ ያልመጣልኝ የለም። ፈጣይር ምን ልበላችሁ ብዙ ነገር ይዛልኝ መጣለች ማለት ነው። ለጀዛዋን ይክፈላት። እኔ ምንም ማድረግ አልችልም። አላህ ነው ጀዛ አይደል የሚባለው። እንደዛ ነው። አንደኛይቱም ደግሞ የባለዚህ ስጦታይቱ ደግሞ ከዚህ ቀደምም እንትን ተገዝቶልኛል። ወርቅ ነው የሚባለው እሱ ነገር ተገዝቶልኝ ነበር። ሀዲያ ከልጇ ጋር አጋጭተው ገዝተውልኝ ነበር ማለት ነው። አላህ መጨረሻቸውን ያሳምርልኝ። ሰዎች በጣም ጥሩ ሰዎች ናቸው። እንግዲህ ልክ እንደ ኮንትራት ሁኜ ከ2 አመት በላይ ሰራሁባቸው። የሰው ልጅ መጨረሻው ሲያምር ነው። በነገራችን ላይ እንደሚያመኝ ሁሉ እዚህ ቤት ባይሆን ስራዬ እስካሁን በፍጹም ይህን ያህል ጊዜ ልቆይ አልችልም ነበረ። ሲያመኝ ሕክምና ይወስዱኛል። ወደዛ ወደዚህ የሰው ዋጋ የምከፍለው የለኝም። ሲያመኝ እተኛለሁ እንደ ልቤ። ውጪ ስሪ ምናምን የሚለኝ የለም። ወንዱ ልጅ ራሱ ምግብ ሰርቶ ያመጣልኛል ስታመም ማለት ነው። ሴትየዋ ትልቅ ሰው ስለሆነች እና በጣም ደስ የሚሉ ናቸው። አላህ መጨረሻቸውን ያሳምሩልኝ። ውጣ ውረድ የለብኝም። ግን መጨረሻው ሲያምር ነው የሰው ልጅ አይደል ደስ የሚለው። መጨረሻቸው ይመር። በዚህ መልኩ ስጦታዬን ተሰጥቻለሁኝ። በጣም አመሰግናለሁ። ጀዛቸውን ይክፈላቸው። ያው ለመቀረጽ አልመቼ ስላለ ነው ኢድ ያሳለፍኩት። አለኩል ያህል እንግዲህ ቢያልፍም ችግር የለውም። ያኔ ማስታወሻ ቪዲዮ ቢቀመጥ ማስታወሻ ይሆናል። ወይኔ ሲዋክ ደግሞ ትፈልግ ነበር። እንዴት እንደምፈልግ ራሱ እንዴት እንዲያወቀች ማሻአላህ። እቺ ነገር እንኳ ምንም ርካሽ ብትሆንም ለእኔ ግን ውድ ነገር ናት። አላህን ለማስታወሻ ስለሆነ የሰጠችኝ ማለት ነው። ያኔ ከስጦታው ጋር ስለሆነ የሰጠችኝ እና ያንን ይመስላል። በጣም ደስ ብሎኛል። አመሰግናችኋለሁ። በቃ እንደ ልብ ተናግሮ መስራት፣ እንደ ልብ ደግሞ የሚፈልጉትን ነገር ማሟላት ደስ ይላል። ሀቂቃ ማለት ነው። ማለት ስንት ስንት አሉ የሚሰቃዩ፣ ወጥተው እንኳ እየሰሩ ስራ የማይገጥማቸው አሉ። ስንት ጉድ አሉ። እኔ አልሐምዱሊላህ ወጥቼ ብሰራም ጤና ባጣም ያን ያክል የሚጎዳ ነገር የለብኝም። ለምን እነሱ ጥሩ ሰው ስለሆኑ ማለት ነው። ይተባበሩኛል፣ በሁሉም ነገር ከጎኔ ናቸው። በቃ ቶሎ ታምሜ ሕክምና ቶሎ ይወስዱኛል። እንደዚህ ከኔና አንጡላት ምናምን አይደለም የሚሉት፣ ራሳቸውን አሳልፈው እየሰጡኝ ነው። ከዚህ በላይ መቼም ሴትዮ ደግሞ በነገራችን ላይ አላወጣሁትም እንጂ ስጦታ የሰጠችኝ ብር ነው ማለት ነው። ለኢዲም እንደዚሁ ብር ነው የሰጠችኝ። አሁንም ሰጥተኛለች ብር ላረፋ ማለት ነው። እጃዛ ብሄር ኑሮ ወጪ እንጂ ገቢ አልነበረኝም። እቤት ስለሆንኩኝ ግን እነሱ ሲመጡ ስጦታ በስጦታ አደሉኝ ማለት ነው። እጃዛ ብሄር ግን ወደዛ ወደዚህ ምሽዋር አለ፣ እዛ ወጪ አለ። በዛ ላይ ደግሞ ስትደበለቁ ከሰው ጋራ ብዙ ነገር ያምራችኋል፣ ብዙ ነገር ታያላችሁ፣ ልብስ ታያላችሁ፣ ጓደኞቻችሁ ሌላ የሆነ ጥሩ ነገር ለብሰው ታያላችሁ፣ ሁሉንም ትመኛላችሁ። ስለዚህ ገንዘብ ታባክናላችሁ። እኔ ለውጣማ ስኬታማ የሆንኩት እጃዛ ባለመውጣት ነው።
10 አመት፣ 13 አመት፣ እስከ 15 አመት ከሰሩ ጋር እኩል እኖራለሁ። ለምን አልወጣም? አላባክንም ገንዘብ። ለምን 1 ብር 10 ሳንቲም እኮ ነው። በኢትዮጵያ ነው የማስባት፣ ወላሂ ነው የምላችሁ። ልብስ አልጠልብም ነበር በፊት። አሁን ላይ ግን ያኔ አንድ ሰው ምን አይታወቅም፣ ወደ ሀገር መግባት ስለሚታሰብ አንዳንድ ነገሮች መጥለብ ጀምሬያለሁኝ እንጂ አሁን ለሁለተኛ ጊዜ ነው መሰለኝ ጠልብ ያለሁ እንጂ ከዛ ውጭ ልብስ አልጠልብ ምን አይደል ከስራዬ ውጭ ምንም አይነት እንትን የለብኝም። እንደዚህ እንደ ሰው መንሸርሸር ነገር የለብኝም። አልሐምዱሊላህ የወጣሁበትን አላማ አልረሳሁም። እንደዚህ የሚንሸረሸር ሰው ብሆን አይደለም ሶስት ባህርተኛ አንስቼ ይቅርና ለአንድ እንኳን ስንት የሚሰቃያሉ። እኔ ግን ዘና ብዬ ሶስት ባህርተኛ አንስቼ ይህን ያህል ጊዜ ቆይቼ አልሐምዱሊላህ ስኬታማ ነኝ። የሰው ልጅ ደግሞ ስኬታማ ነኝ ማለት በገንዘብ ብቻ አይደለም። ብዙ ነገር ስኬታማ የሚያደርግ ነገር አለ። ግን ዋናው ነገር ትልቁ ነገር ጤና፣ እሱ ነገር ነው ዋናው። ጤና የሚባለው ነገር ነው ዋናው። ጤና ከሆናችሁ ሁሉም ነገር በጊዜ ያልፋል፣ በጊዜ ይሆናል። እና አማሪካ እንትን ቪዲዮ አላብዛባችሁ። ለቻናል አዲስ የሆናችሁ subscribe አድርጉኝ። አዲስ ያልሆናችሁ ደግሞ ከልብ አመሰግናለሁ ለምትሰጡኝ አስተያየት እና ለምትሰጡኝ ድጋፍ።